የጋምቤላ ርዕሰ መስተዳድር አቶ ኡሞድ ኡጁሉ ክልሉ ከደቡብ ሱዳን ጋር በሰፊው ስለሚዋሰንና ሕብረተሰቡ በድንበር አካባቢ የሚንቀሳቀስ በመሆኑ የኮሮና ቫይረስ ወረርሽኝ የመከላከል ስራ ፈታኝ ሊያደርገው እንደሚችል ስጋት ገልጸዋል። በሁለቱ ሀገራት ድንበር አካባቢ በሚገኙ ኬላዎች የጸጥታ ኃይሎች ጥበቃ እያደረጉ ቢገኙም አብዛኛው ቦታ ክፍት በመሆኑ ሕብረተሰቡ የአስቸኳይ ጊዜ አዋጁን በሚጻረር መልኩ በህገወጥ መንገድ የመግባትና የመውጣት ሁኔታ እንደሚስተዋል ጠቁመዋል። በድንበር አካባቢ ያለውን ተጋላጭነት ከፍተኛ ቢሆንም ክልሉ የበሽታውን ስርጭት ለመከላከልና ለመቆጣጠር ከተለያዩ ባለድርሻ አካላት ጋር በቅንጅት እየተሰራ እንደሚገኝም ተናግረዋል።
አሁን በደቡብ ሱዳን በኩል ያለው የዚህ ከኮቪድ ጋር ተያይዘ ያለው ሁኔታ አስጊ ስለመሆን ለእኛም ለኢትዮጵያም ለክልሉም እንደ ስጋት ስለምንወስድ ስራ ያስፈልጋል። በአስቸኳይ ጊዜ አዋጁ መሰረት ማንኛውም ሰው ከሱዳን ወደዚህ እንዳይገባ፣ ከዚህም ወደ ሱዳን እንዳይሄድ ክልከላ ተካሂደዋል፣ ማነው ተደርጓል። ይህ ተግባራዊ ሳይሆን ሲቀር ግን አዋጁም አተገባበር ላይ ችግር ያመጣል ማለት ነው።
የክልሉ ጤና ቢሮ ምክትል ቢሮ ኃላፊ ዶክተር ኡጁሉ ኡጁሉ በበኩላቸው በሁለቱ ሀገሮች መተላለፊያ ድንበር አካባቢ አምስት ያህል ቦታዎች ላይ የሙቀት መለኪያ መጀመሩን ጠቁመው ሕብረተሰቡ ከመደበኛ ኬላዎች ውጪ የሚንቀሳቀስ በመሆኑ የምርመራ ሂደቱን አዳጋች እንዳደረገው ይገልጻሉ። በሽታው እስካሁን በክልሉ ያልተከሰተ ቢሆንም ወደፊት ቢከሰት እንኳ በድንበር አካባቢ የለይቶ ማቆያ ማዘጋጀቱን አብራርተዋል።
የድንበር ሁኔታ በጣም አስቸጋሪ ነው። ሰፊ የሆነ መሬት እዛም በመኖሩም እና ደግሞ በተለያየ ቦታ ሰው ስለሚገባ ችግር በጣም ፈታኝ እየሆነብን ነው። በክልል ደረጃ almost 9 የሚሆኑ ቦታዎች ተለይቷል ለይቶ ማቆያ እንደሚሆኑ እና በዋናነት ወደ ትምህርት ቤት እንዲሆን ያደረግንበት ሁኔታ አለ።
የሙቀት ልኬት ምርመራ እያካሄደ ያገኘነው የጤና መኮንን ጆስ ጆክ በዚህ ጊዜ እንዳለው ከደቡብ ሱዳን ከመደበኛ ኬላዎች ውጭ የሚገቡ የህብረተሰብ ክፍሎች ወደ ከተማ ከመግባታቸው በፊት በመናኸሪያ አካባቢ በመገኘት የሙቀት ልኬት ምርመራ እያደረጉ እንደሚገኝ አስታውቋል።
እንግዶች በ border cross border close ነው፣ ግን በጫካ ነው የመጡት። እዚህ እኛ ምርመራ በማኪና መናሪያ ላይ ነው screen መደረግ።
የፌዴራልና የክልል ጸጥታ አካላት በድንበር አካባቢ የሚስተዋለውን የሰዎች ዝውውር ለማስቆም ጥረት እያደረጉ ቢሆንም የድንበሩ መስፋት ለስራቸው እንቅፋት እየፈጠረ እንደሚገኝ የጠቀሙት ደግሞ በኢፌዴሪ መከላከያ ሰራዊት ምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት ናቸው። በተለይ በክልሉ የደቡብ ሱዳን ስደተኞች ቁጥር ከክልሉ ነዋሪ ቁጥር ጋር እኩል የሚባል ደረጃ የሚገኝ በመሆኑ የቫይረሱን ስርጭት ለመቆጣጠር አዳጋች ስለሚሆን ከሚመለከታቸው አካላት ጋር በትብብር ለመስራት መዘጋጀታቸውን ተናግረዋል።
አካባቢ ቀጠናው ሰፊ ከመሆኑ ትንሽ ለቁጥጥርም አስቸጋሪ ነው። አካባቢ ህብረተሰብ ያው እንደሚታወቁት ቋንቋውም፣ ባህሉም፣ ወጉም የተያያዘ ነው፣ ቤተሰባዊ ነው። የመለየቱም ከባድ ነው። የሆነ ሆኖ ግን ትልቅ እንደ እንትን እየተጠቀምን ያለ ነው። በየአካባቢ ያለው ነዋሪ ህዝቡ ስለሚታወቅ ይህንን awareness ላይ ነው ትልቅ ስራ እየሰራን ያለ ነው። እዚህ ካለው ህብረተሰብ ስደተኛ በርካታ ስለሆነ ትንሽ አሳሳቢ ነው።
የጋምቤላ ክልል ከደቡብ ሱዳን ጋር በስምንት ወረዳዎች ማለትም በኑዌር ዞን በኩል በላሬ፣ በዋንቱዋ፣ በኒኒኛንግ፣ በጂካኦ እና በአኮቦ ወረዳዎች እንዲሁም ኢታንግ ልዩ ወረዳዎች፣ በአኙዋ ዞን ደግሞ በዲማና በጎግ ወረዳዎች እንደሚዋሰን ይታወቃል።